ጤና ይስጥልኝ ተመልካቾች፣ አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ የሚደርሰው ዜናችን ጀምሯል። ከዜናዎቹ ጋር ሰብለ ጽጌ ነኝ። የጸደቀውን የመኖሪያ ቤት ኪራይ አዋጅ ተግባራዊ ለማድረግ የሚያስችሉ የግንዛቤ ስራዎች መሰራታቸውን የከተማና መሰረተ ልማት ሚኒስቴር አስታወቀ። የአከራይና ተከራይ ውል ምዝገባ በአዲስ አበባ ከተማ አስተዳደርና በሌሎች ከተሞች ከሰኔ ወር ጀምሮ በተጠናከረ መልኩ ይካሄዳልም ተብሏል። የድልነሳ መንግስቴን ዘገባ ራሂል ደምሰው እንደሚከተለው ታቀርበዋለች።
የአከራይና ተከራይን ጥቅምና መሰረታዊ መብቶችን በተጠበቀ መልኩ ለማስተናገድ የሚያስችል አዋጅ መጽደቁ ይታወቃል። አዋጁን ለመተግበርና ወደ ስራ ለመግባትም መንግስት በስራ ላይ መሆኑን የገለጹት የከተማና መሰረተ ልማት ሚኒስትር ዴኤታ ወይዘሮ ሄለን ደበበ በአከራይና ተከራይ ላይ ያለውን የግንዛቤ እጥረቶችን ለማስተካከል የግንዛቤ ማስጨበጥ ስራዎችን እየሰራን ነው ብለዋል።
እንደሚታወቀው ያው ይሄ አዋጅ በሀገራችን ሲሆን የመጀመሪያ ነው። ብዥታዎች አሉ። በአከራይ በኩል ብዥታዎች አሉ፣ በተከራይ በኩል ብዥታዎች አሉ። ስለሆነም ዋናው አዋጁ ሚዛናዊ የሆነ ግንኙነት እንዲወጣ ነው ታሳቢ ያደረገው፣ እንዲኖር ነው በአከራይም በተከራይም side ያለው። አሁን ግን ስናይ በተለያየ መንገድ ብዥታዎች ስላሉ ማስፈጸሚያ እቅዳችን ላይም የቅድሚያ ቅድሚያ ስራ ያደረግነው የሚመለከታቸው ባለድርሻ አካላትን ግንዛቤ ማስጨበጥ፣ አሁን ደግሞ አግባብነት ያለው ሕግ እስካለ ድረስ ጥያቄዎቻቸው በአግባቡ እየታዩ እየተፈቱ መብታቸውን የሚያስከብሩበት ስርዓት ስለሚኖር በሚገባ የዜጎችን ጥያቄ ይፈታል።
ከፍተኛ የሆነ የቤት ኪራይና ዋጋ በመጨመሩ ምክንያት በአከራይና ተከራይ መካከል አለመግባባቶች ከሚስተዋልባቸው ከተሞች አንዷ አዲስ አበባ ከተማ ናት። ይህንን ተመርኩዞ የአዲስ አበባ ከተማ አስተዳደር የጸደቀውን አዋጅ ለመተግበር ኮሚቴዎችን በማዋቀር በስራ ላይ መሆናቸውን የአዲስ አበባ ከተማ አስተዳደር ቤቶችና ልማት አስተዳደር ቢሮ ኃላፊ ወይዘሮ ጽጌወይን ካሳ ተናግረዋል።
ይሄ ሲጠበቅ የነበረ ነው። ህብረተሰቡም ሲጠብቀው የነበረ ነው። ስለዚህ አሁን በአዋጅ ሲወጣ እኛም እንደ አዲስ አበባ ከተማ ፈጥነን ወደ ስራ መግባት አለብን በሚል ሚኒስቴር መስሪያ ቤቱ ስልጠና ሰጠን። ከዛ ደግሞ እኛም ወስደን ያንን ወደ ራሳችን የአፈጻጸም መመሪያ፣ የቅሬታ ሰሚ ኮሚቴ በየደረጃው እያደራጀን አዋቅረን አፈጻጸም መመሪያውንም አውጥተናል። እሱን አሁን በካቢኔ ማጸደቅ ነው የሚቀረው። ካቢኔ ከጸደቀ በኋላ ለህብረተሰቡ ይወርዳል፣ ስራ ላይ ይወርዳል። ምክንያቱም ከሚያዝያ ጀምሮ ስለጸደቀ ቢያንስ ሰኔ ወር ላይ ይሄ ነገር ተግባራዊ መደረግ አለበት። እንደ አዲስ አበባ ከተማ ወደ ተግባር ለመግባት ይህንን በእቅድ ይዘናል። የሚተገበር ነው ማለት ነው። ምንድነው? ከአዋጁ ተነስተን የአፈጻጸም መመሪያ፣ የቅሬታ ሰሚ ኮሚቴ በየደረጃው ደግሞ በ119 ወረዳዎች ይህንን ሊተገብሩ የሚችሉ ከሰነድና ማረጋገጫ ተቋም ጋር በጋራ በመሆን ሊሰራ የሚችል ይህንን መዝጋቢዎችን እያደራጀን ስልጠና እየሰጠን ነው ያለነው።
የአከራይና የተከራይ ውል ምዝገባን ለማጠናቀቅ ከሰኔ ወር ጀምሮ ተጠናክሮ እንደሚቀጥል የገለጹት ወይዘሮ ሄለን በክልሎች ያለው የምዝገባ ስራዎች እንዲፋጠኑም የግንዛቤ ማስጨበጥ ስራዎች ተጠናክረው ይቀጥላሉ ብለዋል።
Massively እንደ ሀገር በሁሉም አካባቢ ማለት ለክልል ተጠሪ በሆኑ ከተሞች ስለሚተገበር ይሄ አዋጅ ትግበራውን የግብረ ኃይሉ በየአካባቢው እየወረደ ምዝገባ ሂደቱ እንዴት ነው የሚለውን የመከታተልና በሁሉም በሀገራችን ባሉ ትልልቅ ከተሞች የምዝገባ ሂደቱ እንዲያልቅ የማድረጉን ስራ ከዚህኛው ወር ቀጥሎ ባለው ጊዜ exhaustively በደንብ እንሄድበታለን። ስለሆነም ክልሎች እስካሁን በማስፈጸሚያው እቅድ የወረዱትን የግንዛቤ ማስጨበጫ ስራዎችን፣ ህጎችን ማርቀቅ፣ ተቆጣጣሪ አካል መሰየም የሚባሉ ስራዎችን እስካሁን አጠናቀዋልና ቀጣይ ከዚህ ጊዜ እስከዚህ ጊዜ ብለው የማስታወቂያ አውጥተው ለህዝብ ተደራሽ በሚሆኑ በተለያዩ አማራጮች አከራይም ተከራይም መረጃው ደርሶት መጥቶ በምዝገባ በሚካሄድባቸው አካባቢዎች ሁሉ እንዲመዘገብ ማድረግ ነው። ያልተመዘገበ ውሎች በዚህ አዋጅ ላይ ተቀባይነት ስለሌላቸው የምዝገባውን ስራ ቶሎ እንዲያስኬዱ ማድረግ ነው። ምዝገባው ስራ ከተካሄደ በኋላ ደግሞ ሌሎች ስራዎች እያየን እያስተካከልን እንሄዳለን።
የቤት ፍላጎት ችግሮችን በፍጥነት ለመፍታት አከራይና ተከራዮች የጸደቀውን አዋጅ መሰረት በማድረግ ትክክለኛ ውላቸውን በማቅረብ ምዝገባ ሊያካሂዱ እንደሚገባም ተጠቅሷል።
በሰሜን ሸዋ ዞንና በደብረ ብርሃን ከተማ አስተዳደር በሌማት ትሩፋት አበረታች ተግባራት እየተከናወነ ይገኛል። በዘርፉ እየተሰሩ ያሉ ስራዎችን በተመለከተም የክልል የዞንና የከተማ አስተዳደሩ ከፍተኛ የስራ ኃላፊዎችና የተለያዩ ባለድርሻ አካላት የመስክ ምልከታም አድርገዋል። የዝርያ ማሻሻል፣ የእንስሳት መኖ አቅርቦት፣ የእንስሳት ጤና እንክብካቤን የተመለከቱ ስራዎች በጉብኝቱ ምልከታ ተደርጎባቸዋል። አበበችው ኋላሸት ተከታትለዋለች።
የሰሜን ሸዋ ዞንና የደብረ ብርሃን አካባቢ ለእንስሳት ሀብት ልማት ምቹ በመሆኑ በዘርፉ ውጤት እየታየ ነው። በሌማት ትሩፋት በዞኑና በከተማ አስተዳደሩ በእንስሳቱ ዘርፍ እየተሰሩ ያሉ ስራዎች ተስፋ ሰጪ መሆናቸውን በመስክ ምልከታ አረጋግጠናል የሚሉት የሰሜን ሸዋ ዞን ዋና አስተዳዳሪ አቶ መካሻ አለማየሁ፣
በአጠቃላይ በአንጎለላ ጠራና በደብረ ብርሃን ዙሪያ በርካታ አርሶ አደሮች በወተት ምርት ላይ ተሰማርተው ስራ እየሰሩ እንደሆነ ተመልክተናል። በዚህ ደረጃ የደብረ ብርሃን ዩኒቨርሲቲም በወተት ዘርፍ አንጎለላ ጣራ የሚያመርቱት አርሶ አደሮች የተሻለ ምርታማ እንደሆኑ፣ የተሻለ የወተት ምርት የሚገኝበት አካባቢ በመሆኑ የአንጎለላ ወተት ልዩ brand እንዲያገኝ ጭምር የተደረገበት ሁኔታ አለ።
ደብረ ብርሃን ለእንስሳት ሀብት ልማት ስራ ምቹ አካባቢ በመሆኑ ለሌማት ትሩፋት ተግባሩም ውጤት ለማምጣት አስችሏል የሚሉት ደግሞ የደብረ ብርሃን ከተማ ተቀዳሚ ምክትል ከንቲባ በድሉ ውብሸት ናቸው።
በተለይ የከተማ ግብርና ዘርፉና የእንስሳት ሀብቱ በጣም potential የሚባል ነው። ይሄ ከሁሉም አካባቢዎች ተወዳዳሪና ቅድሚያ ያለው ብሎ መውሰድ ይቻላል። በተለይ ባለፉት ዓመታት የሌማት ትሩፋት ፕሮግራም ከተጀመረ ወዲህ መሰረታዊ ለውጦች ብሎ መምጣት መጥቷል ብሎ መውሰድ ይቻላል። ለምሳሌ ከዚህ በፊት በደብረ ብርሃን ይቀርብ የነበረው በቀን 65 ሺህ 60 ሺህ ገደማ ሊትር ወተት per day የሚቀርብበት ሁኔታ ነው ያለው። አሁን ይሄን ወደ 100 ሺህ ማሳደግ ተችሏል።
በሌማት ትሩፋት የሚሰሩ ስራዎች የስራ እድልን መፍጠር፣ የምግብ ዋስትናን ማረጋገጥ፣ የውጭ ምርቶችን በሀገር ውስጥ መተካትና እንዲሁም በሀገር ውስጥ የሚመረቱ ምርቶችን ወደ ውጭ መላክ ዋናዎቹ ናቸው የሚሉት የአማራ ክልል የእንስሳትና አሳ ሀብት ልማት ጽሕፈት ቤት የእንስሳት እርባታ ተዋጽኦ መኖ ልማት ዳይሬክተር አቶ መኮንን ዳምጤ፣
እስከ 50 ሊትር የሚሰጡ ላሞች አሉ። 36 ሊትር የሚሰጡ ላሞች አሉ። 18 ሊትር የሚሰጡ ላሞች አሉ። እና እነኚህን ወደ ላይ ከፍ ያለ የወተት ምርት ሊሰጡ የሚችሉ፣ የእንቁላል ምርት ሊሰጡ የሚችሉ እንስሳትን በክልላችን እንዲበዙ ለማድረግ የእንስሳት ዝርያ ማሻሻል ስራችንን በስፋት መስራት መቻል አለብን፣ በጥራት መስራት መቻል አለብንና ተደራሽነቱን ማረጋገጥ መቻል አለብን። ይህንን ካደረግን በሌማት ትሩፋቱ የተቀመጡ ግቦችን ማሳካት እንችላለን።
እየታዩ ያሉ አበረታች ተግባራትን ማስቀጠል ተገቢ መሆኑም ተጠቁሟል።
በዶሮ ዘርፍ በጣም ከፍተኛ ስራዎች እየተሰሩ ያሉበት ሁኔታ ነው ያለው። በዚህ 9 ወር እንኳን ብንወስድ፣ የአንድ ቀን ጫጩትን ብንወስድ ከ185 ሺህ በላይ የአንድ ቀን ጫጩትን ማስፈልፈል የተቻለበት ሁኔታዎች ናቸው ያሉት። ይሄ በ9 ወሩ ብቻ ነው። በጣም potential ነው። ከዚህ በላይ መስራት የሚቻልበት ሁኔታዎች አሉ። የልማት ትሩፋት ሁሉንም ማቀናጀት ስለሆነ በተለይ እንደ ከተማ የከተማ ግብርና ላይ ትኩረት ተደርጎ እየተሰራ ነው ያለው።
በቂ የተመጣጠነ መኖ ከመስጠት ካለመስጠት ጋር የተያያዘ ስለሆነ ይሄንን በየደረጃ ያለ የግብርና የእንስሳት ተጠሪ ጽሕፈት ቤት በቅንጅት ውጤታማ ስራ ለመስራት በቀጣይ ትኩረት ሰጥተን የምንሰራ ይሆናል። በአጠቃላይ ዘርፉ ከድህነት መውጫ ቁልፍ ሴክተር ነው።
የጓሮ አትክልት ልማት ስራውም ተጠናክሮ እየተሰራ ያለ ተግባር መሆኑ በተደረጉ ምልከታዎች ለማወቅ ተችሏል ተብሏል።
በተያያዘ ዜና የእንስሳትና አሳ ሀብት ፓኬጅ አሰራርና አተገባበር ውጤታማ ለማድረግ የሚያስችል ስራ መሰራት እንደሚጠይቅ የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት አስታወቀ። በእንስሳትና አሳ ሀብት ዘርፍ ላይ በትኩረት ቢሰራ አካባቢን ለመቀየር አቅም ይፈጥራልም ተብሏል። ዘርፉን ውጤታማ ማድረግ የሚያስችል የአሰልጣኞች ስልጠና በደብረ ብርሃን ከተማ እየተሰጠም ይገኛል። ፋንታንሽ መሐመድ ተጨማሪ አላት።
የእንስሳትና አሳ ሀብት ልማት ፓኬጅ በሀገር ደረጃ ተግባራዊ መደረግ ከጀመረ ዓመታት ተቆጥረዋል። ዘርፉን ለማዘመንና የምግብ ዋስትናን ለማረጋገጥ እንዲሁም ሕብረተሰቡ ከእንስሳት ተዋጽኦ ሊያገኝ የሚያስፈልገውን እንዲያገኝ ለማስቻልና በሌሎችም ምክንያቶች ነባሩን ፓኬጅ መቀየር አስፈላጊ ሆኖ መገኘቱን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት መረጃ ያመላክታል። በተለይም በአዲሱ ፓኬጅ አሰራርና አተገባበር ላይ ግልጸኝነት እንዲኖር በማስቻል አሰልጣኞችና ሰልጣኞች በቂ እውቀት ኖሯቸው ለተግባራዊነቱ እንዲረባረቡ ስልጠናው ማስፈለጉን የአማራ ክልል እንስሳትና አሳ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ነጋ ይስማው አንስተዋል።
ዓላማው በአዲሱ ፓኬጅ አሰራር እና አተገባበር ሂደት ላይ ለሙያተኞችና ለአመራሮች ግልጽ የማድረግና ለአመራሮችና ለሙያተኞች ግልጽ በሚደረግበት ጊዜ በእኛ ደረጃ በክልል ደረጃ ሲዘጋጅ ይሄ አዲሱ የፓኬጅ አሰራር የጎደለው ነገር ካለ እንዲያሻሽሉት፣ እንዲያዳብሩት፣ ያላወቁት ነገር ካለ ደግሞ በአዲሱ አሰራር ላይ ግልጸኝነት የመፍጠርና ለተግባራዊ እንቅስቃሴ ዝግጁ እንዲሆኑ የማድረግ ዓላማ ያለው ስለሆነ ይሄ መድረክ ይሄን እንደሰለጠኑ በቀጣይ ለቀበሌ ሙያተኞች ይሄ ፓኬጅ ስልጠና ይሰጣል። ማለት ለእንስሳት እርባታና ለእንስሳት ጤና ሙያተኞች በቀበሌ ደረጃ ይሰጣል።
የደብረ ብርሃን ከተማ ምክትል ከንቲባ አቶ ወርቅ አለማው ኮስትሬ እንስሳት ሀብት ዘርፍ ላይ ትኩረት ተሰጥቶ ቢሰራ ከሰዎች ተጠቃሚነት ባለፈ አካባቢን ለመቀየር ያላቸው አበርክቶ ከፍተኛ ስለመሆኑ አንስተዋል።
ይበልጥ ያልሰራንበትና የክልላችን potential፣ የዞናችንን የከተማችን potential በደንብ አውቀን ብንሰራ ውጤት የምናመጣበት ትልቁ ሀብት አጠቃላይ ያለው የእንስሳት ሀብት ልማታችን ነው። ከዚህ አንጻር እዚህ ዘርፍ ላይ የምንሰራቸው ስራዎች እጅግ በጣም ትኩረት የሚሹና አካባቢን ለመቀየር ደግሞ ትልቅ ፋይዳ ያላቸው ናቸው። በባለፉት በጀመርናቸው ትናንሽ እንኳን ስራዎች አካባቢያችን እየታወቀ ሀብት እየተፈጠረ አርሶ አደሮቻችን የከተማ ነዋሪዎቻችን ጭምር እየተጠቀሙ ያለበት ሁኔታ ነው ያለው።
እየተሰጠ ያለው የአሰልጣኞች ስልጠና በቀበሌ ደረጃ ላሉ ሙያተኞች፣ ባለሀብቶችና ኢንተርፕራይዞች በአዳዲስ አሰራሮች፣ በፓኬጅ ጥንቅር ዙሪያና በሌሎችም ትኩረት ተደርጎ ይቀጥላል ተብሏል። ሰልጣኞች ስልጠናውን በተገቢው መንገድ በመተግበር በፓኬጁ የተሟላ ክህሎት እንዲኖራቸው ከማስቻል ባሻገር ለቀበሌ የሚመለከታቸው አካላት ለሚሰጥ የፓኬጅ ስልጠና ዝግጁ እንዲሆኑ ማስቻል መሆኑንም አቶ ነጋ አክለዋል።
ከዚህ ሰልጣኝ የሚጠበቀው በዚህ በስልጠናው ከስልጠናው ላይ የራሱ የሆኑ ዓላማ አለው፣ የራሱ የሆነ ግብ አለው። ከሰልጣኙ የሚጠበቀው የምንጠብቀው ውጤትና ከአሰልጣኞች የምንጠብቃቸው ውጤቶች በቀረቡት ፓኬጆችና አጀንዳዎች ዙሪያ ላይ የተሟላ ግልጸኝነት መያዝ ነው። ማለት የዶሮ ልማት እንቁላል ለማግኘት፣ የዶሮ ስጋን ለማግኘት የተዘጋጀ ፓኬጅ አለ። በዚህ ላይ የተሟላ ግልጽ በሁሉም ፓኬጆች ማለት ነው። በዶሮ፣ በአሳ፣ በንብ፣ በወተት፣ በስጋ በአጠቃላይ ፓኬጆቻችን ላይ ግልጽ የሆነ እውቀት እና አመለካከት እንዲይዙ ማድረግ ነው።
የሰሜን ሸዋ ዞን እንስሳትና አሳ ሀብት ልማት ጽሕፈት ቤት ኃላፊ አቶ ወርቅነህ ዳምጠው በበኩላቸው በዞኑ ከ300 በላይ የሚሆኑ በዘርፉ የሚመለከታቸው አካላት የአሰልጣኞች ስልጠናን እየወሰዱ ሲሆን ከስልጠናው አዳዲስ አሰራሮች ይኖራሉ ተብሎ እንደሚጠበቅም ገልጸዋል።
ይሄ የአሰልጣኞች ስልጠና ነው። ይሄ አዲሱ ፓኬጅ ያው አጠቃላይ የእንስሳት ሀብት ስራ ላይ ለውጥን የሚያመጣ በሁሉም ወረዳዎቻችን፣ ያው በእኛ ጽሕፈት ቤት ደረጃ ያለን በ23 ወረዳ ነው። ከ23ቱም ወረዳ የመጡ ናቸው። በዚህ ላይ አዲሱን አሰራር የመንግስትን የልማት የትኩረት አቅጣጫ ታሳቢ ያደረገና ዘለቄታዊ የሆነ ለምናስበው ብልጽግና መምጣት የራሱን አስተዋጽኦ የሚያበረክት ሙያዊ የክህሎት ስልጠና ነው የሚሰጠው።
የሜዳ እመርታ ፕሮጀክት አርሶ አደሩን በግብርና ተጠቃሚ ከማድረግ አኳያ የራሱን አስተዋጽኦ ማበርከቱ ተገለጸ። ሜዳ እመርታ የተሰኘ ፕሮጀክት የፕሮጀክት የማጠቃለያ መርሃ ግብር በአዲስ አበባ ተካሂዷል። ቤተል መኮንን ዝርዝር አላት።
ሜዳ እምርታ ፕሮጀክት በአማራ ክልል በከበሩ ማዕድናት በግብርናው ዘርፍ ሲሰራ ቆይቷል። የፕሮጀክቱ የኢትዮጵያ ዳይሬክተር አቶ አሰፋ መንግስቱ ለማ ሜዳ እምርታ ፕሮጀክት ኢንተርፕራይዞች ንግድን እንደ ድህነት መቅረፊያ አንዱ መንገድ አድርገው እንዲወስዱ በማሰልጠን፣ በአቅርቦት በመደገፍና አቅም በመገንባት ላይ እየሰራ ያለ ፕሮጀክት መሆኑን ተናግረዋል።
የገበሬው ምርት ተጠቃሚው ጋር እስከሚደርስ ድረስ ብዙ ሰንሰለቶችን ያርፋል። እነዛን chains እኛ facilitate ብናደርግለት፣ ሰንሰለት ያንን ከአምራቹ እስከ ተመጋቢው ድረስ ያለውን ሰንሰለት ብናመቻችለት፣ ብናሰለጥነው፣ ብናሳውቀው ጥሩ አይነት ለውጥ ይመጣል፣ ህብረተሰቡም ተጠቃሚ ይሆናል ብለን አምነን ፕሮጀክት ተጽፎ አማራ ክልል በፎገራ፣ ደራ እና ሊቦ ከምከም ላይ ተጀመረ። ይሄ የእርሻ aspect ኡ ነው። ስለዚህ main sector ኦቻችን ሩዝ፣ vegetable በእርሻ ሁለቱ፣ እንደገና gemstone አለ። Gemstone በአጠቃላይ የከበሩ ማዕድናት የሚባለው። ስለዚህ ሜዳ የሚሰራው በአብዛኛው እና በዋናነት በህብረተሰብ ውስጥ ቢዝነስን እንደ ድህነት መቅረፊያ መንገድ አድርገው እንዲወስዱ ማድረግን ነው።
አቅም መገንባትን ነው። ማሰልጠን፣ አቅም መገንባት፣ በማቴሪያል በቴክኖሎጂ መደገፍ ይሄ ነው።
የካናዳ አምባሳደር በኢትዮጵያ ጆሹዋ ጣባ ፕሮጀክቱ የቴክኒክ አቅምን በማሳደግ፣ የፋይናንስ አቅርቦትን፣ የንግድ ግንኙነቶችን በማመቻቸት፣ ፍላጎቶችን በመፍጠርና በማስተዋወቅ ላይ ውጤታማ ስራ ሲሰራ መቆየቱን አንስተዋል።
The Emerta project has worked since 2016.
የእመርታ ፕሮጀክት ከ2016 ጀምሮ በአማራ ክልል ጥቃቅንና አነስተኛና መካከለኛ ኢንተርፕራይዞችን በመደገፍ ቀጣይነት ያለው የስራ ዕድልና ገቢ ለመፍጠር በሩዝ፣ በአትክልትና በከበሩ ማዕድናት ገበያ ላይ ትኩረት አድርጎ ሲሰራ ቆይቷል። በፕሮጀክቱ በጣም ተደንቄያለሁ። ከ17 ሺህ በላይ አምራቾች፣ ከ76% የፕሮጀክት ተሳታፊዎች የገቢ ጭማሪና 98% ብድሮች መመለሳቸው ታውቋል። ፕሮጀክቱ የስርዓተ ጾታ እኩልነትና የአካባቢን ዘላቂነት በማቀናጀት፣ የቴክኒክ አቅምን በማሳደግ፣ የፋይናንስ አቅርቦትን፣ የንግድ ግንኙነቶችን ማመቻቸት፣ ፍላጎት መፍጠርና ማስተዋወቁ ላይ አተኩሮ ሲሰራ ነበር። ለዚህም የሁሉም የፕሮጀክት ባለድርሻ አካላት በዚህ አስደናቂ ጥረት እንኳን ደስ አላችሁ ለማለት እወዳለሁ።
Agricultural mechanization, and of course, as we know with MEDA, implemented innovative approaches.
ፕሮጀክቱ በሚሰራባቸው የግብርና ዘርፍ ምርጥ ዘሮችን በማባዛት ለአርሶ አደሮችና ለተጠቃሚዎች በማዳረስ ስራዎችን እየሰራ ያለ ተቋም ነው ያሉት በግብርና ሚኒስቴር የአትክልትና ፍራፍሬ ግብይት አማካሪ አቶ አለማየሁ ታደሰ፣ ሚኒስቴር መስሪያ ቤቱም ተጠቃሚ አርሶ አደሮችን ክትትልና ድጋፍ በማድረግ ከፕሮጀክቱ ጋር በጋራ እየሰራ መሆኑን ገልጸዋል።
ሚዲያ በተለይ ከሚሰራባቸው ነገሮች አንዱ በፎገራ ላይ ያው እንደተገለጸው የሩዝ ፕሮጀክት ላይ የራሱን ምርጥ ዘሮችን በማባዛት ለአርሶ አደሮችና ለተጠቃሚዎች በማዳረስ ስራዎችን እየሰራ ነው። በተለይ በምርምር የወጡትን ምርጥ ዝርያዎችን ለአርሶ አደሩ እያሰራጨ ይገኛል። ስለዚህ ከዚህ አኳያ ምንድነው አርሶ አደሩን ተጠቃሚነት ከማድረግ አኳያ መንግስትም ራሱ በዋናነት አቅጣጫ ይዞ የሚሰራው ምንድነው ገበሬውን ወደ አርሶ አደሮችን ወደ ኢንቨስትመንት የማሸጋገር ስራዎች አሉ። ስለዚህ ሩዝ በፎገራ አካባቢ በስፋት የሚለማ ከመሆኑ ጋር ተያይዞ ወደ ኢንቨስትመንት አርሶ አደሮችን ለማሸጋገር ያስችላል ተብሎ የሚታመንበት ስራ ነው። ከግብርና ጋር ተያይዞ ያው የፎገራው የምርምር የ research center አንዱ የግብርና ሚኒስቴር አንዱ አካል ነው። ስለዚህ ከዚህ አኳያ በአዳዲስ ዝርያዎች ላይ ምርምር ከማድረግ አኳያ ያው ምርምሩ የራሱን ድጋፍ ያደርጋል ማለት ነው። እነዚህ ላይ የሰራ ነው። ከዛም በተጨማሪ ደግሞ የግብርና ሚኒስቴር ከእነዚህ ተጠቃሚ ከሆኑ አርሶ አደሮችን ክትትልና ድጋፍ በማድረግ በፕሮጀክቱ ተጠቃሚ እንዲሆኑ ከፕሮጀክቱ ጋር በጋራ በቅንጅት እየሰራ ነው።
ሚዳ እምርታ የተሰኘው ይህ ፕሮጀክት ለብዙዎች የስራ ዕድል የፈጠረ ፕሮጀክት መሆኑም በማጠቃለያ መርሃ ግብሩ ተገልጿል።
አዲስ አበባ ከሚገኘው ከአሚኮ ስቱዲዮ ወደ እናንተ ሲደርስ የቆየው ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። መልካም ጊዜ ይሆንላችሁ።